በሆነ ነገር በምትለያዩ ጊዜ ወደ ቁርአንና ወደ ሐዲስ መልሱ ስላለ ቁርአንና ሐዲስ ስለዚህ ስለ ኪላፉ ጉዳይ ምን ይላል የሚለውን ነገር፣ እንደገና ደግሞ ማንኛው መረጃ አለው የሚለውን ነገር መመልከት ቢኖርብን አሪፍ ነው ብዬ አስባለሁኝ። እና በመጀመሪያ ኺላፍ አለው የሚሉት ሰዎች ያኔ እናከብራቸዋለን። በጣም ያኔ ዑለሞቻችን ናቸው ሁላቸውም። ወላኪን ደግሞ ኺላፍ አለው የሚሉት ያን ያክል መረጃ የላቸውም። እስኪ ያኔ ኺላፍ አለው የምትሉ ሰዎች፣ ኒቃብ ግዴታ አይደለም የምትሉ ሰዎች እና ኺላፍ አለው የምትሉ ሰዎች የትኛውን መረጃ ተመርኩዛችሁ ነው ብላችሁ ብትጠይቋቸው ማስረጃ የለውም ያን ያክል። ወላኪን ኒቃብ ዋጅብ ነው የሚሉ ሰዎች ይሰማላ። በድምፅ የሆነ ኔትወርክ እየያዘኝ ነው የሚመስለኝ፣ እየሄደ ነው ኔትወርክ። አሳውቅኝ እሺ ከተቋረጠ። እና ኒቃብ ዋጅብና ግዴታ ነው የሚያሳዩ እጅግ በጣም እልፍ አላፍ ጥቅሶች አሉ፣ ከሀዲስም ከቁርአንም ዋጅብና ግዴታ እንደሆነ ማለት ነው። የመጀመሪያው ቅድም ያነሳነው የቁርአን አንቀጽ አለ። አምላካችን አላህ ሱብሓነሁ ወተዓላ በቀጥታ ያዘዘው ያ አዩሀ ማነው አንተ ነብይ ሆይ ለሴቱ ልጆችህም ምእመናን ሴቶችም በቀጥታ ማለት ነው ልበስ ብሎ ያዘዘው አምላካችን አላህ ቁል ማነው ያ አዩሀ ነብዩ አንተ ነብይ ሆይ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን ለምእመናን ሴቶች ንገራቸው ዩድኒና ዐለይሂነ ሚን ጀላቢቢሂን፣ ያኒ ዩድኒና ዐለይሂነ ሚን ጀላቢቢሂን የሚለውን የቁርአን አንቀጽ ሲፈስሩ ሁሉም ዑለሞች መመልከት ትችላላችሁ፣ ተፍሲሮችን መመልከት ትችላላችሁ። ፊትን ወጅህን መጀመሪያ ምን ያደርጉ ነበር መሰላችሁ? በጃህልያ ጊዜ የሚለበሰው ወይም ደግሞ ይሄ ሂጃብ አንቀጹ ከመውረዱ በፊት የሚለበሰው ምንድን ነው መሰላችሁ? ፀጉራቸውን ይሸፍኑትና ወደኋላ አድርገው ነበር የሚለብሱት። ወደኋላ አድርገው ሂጃባቸውን ይለብሱት ነበረ ማለት ነው። ከዛ በኋላ ይሄ የቁርአን አንቀጽ በወረደ ጊዜ ፊታቸውን መሸፈን ጀመሩ። ተላዝቅ አሁን እሺ ተቋረጠ። እንሻ መጣሁ እና ምንድነው አምላካችን አላህ ሱብሓነሁ ወተዓላ ይሄን የቁርአን አንቀጽ ሲያወርድ ፊታቸውን መልበስ ጀመሩ ማለት ነው። ፊታቸውን እንደለብሱ አምላካችን አላህ ሱብሓነሁ ወተዓላ በሚናገር ጊዜ ይህንን ደግሞ አይሻ ረዲየላሁ ዐንሃም ገልጻለች። እንደዚሁም ታላላቅ ሙፈሲራኖችን መመልከት ትችላላችሁ። እንደዚሁም ደግሞ ሐዲሳቶች ራሱ አሉ በዚህ ዙሪያ ማለት ነው። በዚህ ዙሪያ የመጡ እጅግ በጣም ብዙ ሐዲሳቶች አሉ። ለምሳሌ ልጥቀስላችሁ እንትና ረዋሁ አቡ ዳውድ ላይ ያለ የቁርአን እንትን አለ ሱረቱ ሷድ ሲወርድ፣ እንደዚሁም ደግሞ አቡ ዳውድ ላይ ያለውን ላንብብላችሁ። እሺ sorry። أيوة عن عائشة رضي الله عنها ምን ትላለች? أنها قالت رحم الله النساء المهاجرات የሙሃጅሮችን ኒሳዎች ወይም ደግሞ ሴቶች አላህ ይዘንላቸዋለች። لما نزل الله سبحانه وتعالى አላህ سبحانه وتعالى ባወረደ ጊዜ وليضربن بخمرهن የሚለውን የቁርአን አንቀጽ በወረደ ጊዜ አለች፣ على جيوبهن የሚለውን የቁርአን አንቀጽ በወረደ ጊዜ አለች፣ شققن እንትናቸውን ይሄ ምንድን ነው የሚባለው መጋረጃቸውን እንትን እያሉ ወይም ደግሞ እየቀደዱ መልበስ ጀመሩ። على وجوههن በልብስ በእንትናቸው በፊታቸው ላይ እየቀደዱ መልበስ ጀምሩ አለች። አሁን ምንድን ነው ይሄ ሱረቱል ማን ነው ይሄን የቁርአን አንቀጽ ይዘው ነው ይሄ وليضربن بخمرهن የሚለው የቁርአን አንቀጽ በትከሻቸው ላይ ነው እንጂ የሚለው በፍጹም በፊታቸው ላይ አይደለም ብለው ነው ይሄ የቁርአን አንቀጽ የሚቃወሙት። ነገር ግን አይሻ ረዲየላሁ ዐንሃ እዛው ቀጥላ ይሄ የቁርአን አንቀጽ በወረደ ጊዜ አለች፣ ይሄ ደግሞ ሐዲስ ነው እና ምንድን ነው ያለች? ፊታቸውን መሸፈን ጀመሩ አለች። ይሄን የቁርአን አንቀጽ ተመርኩዘው ፊታቸውን መሸፈን ሐዲስ ላይ አይሻ ረዲየላሁ ዐንሃ ሌላ ሐዲስ ደግሞ ልጨምርላችሁ። እሺ አዎ፣ አይሻ ረዲየላሁ ዐንሃ የሆነ ጊዜ መንገድ ሄዳ ነበረ ከረሱል ሰለላሁ ዐለይሂ ወሰለም ጋር መንገድ ሄዳ ትጠፋ እንትን አለች። የሆነ የአንገት ሐብሏ ይጠፋባታል። የአንገት ሐብሏ በሚጠፋባት ጊዜ አይሻ ረዲየላሁ ዐንሃ ከዛ በኋላ የሆነ ሰው መጥቶ አይሻ ረዲየላሁ ዐንሃ መንገድ ላይ ያገኛታል።
ምንድን ነው ያለችው? ከመሸፈኔ በፊት፣ ከመሸፈናችን ሂጃብ ወይም ደግሞ ይሄ ፊታችሁን ሸፍኑ የሚለው የቁርአን አንቀጽ ከመወረዱ በፊት እሱ ሲያቀኝ ስለነበረ ከዛ በኋላ መንገድ ላይ ሲያገኘ የመንገድ ላይ ሲያገኘ የምእመናን አይሻ ረዲየላሁ ዐንሃ ምን ታደርግ ነበረ? ፊቷን ትሸፍን ነበረ። ዋጅብ መሆኑን እዚህ ጋር እንመለከታለን። ሶስተኛ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐጅና ኡምራ በሚያደርጉ ጊዜ የሴት ልጅ ያኔ ኒቃብና ጓንት የሚባለውን ነገር ከልክለዋል። እና በዛን ሰዓት ምን ትላለች አይሻ ረዲየላሁ ዐንሃ? ጓንትና ኒቃብ እንከለከል ነበረ። ነገር ግን አለች፣ እዛው ላይ እኮ ነው፣ ሐጅና ኡምራ ላይ እንኳ ሆነው ወንድ በሚመጣብን ጊዜ ፊታችንን በጉፍታዎቻችን ወይም ደግሞ በዚህ በምንጠመጥምበት እላያችን ላይ ሽፍን እናደርግ ነበረ ፊታችን አለች። Still ሐጅና ኡምራ ላይ እንኳን ሆኖ ፊት መግለጥ የሚቻልበት እንኳ ላይ ቦታ ሆኖ ወንድ ወደ ባጠገባቸው በሚመጣ ጊዜ ምን ያደርጉ ነበር? ፊታቸውን ይሸፍኑ ነበረ ማለት ነው። የዚህን ያክል ረሱል ሰለላሁ ዐለይሂ ወሰለም አውልቁ እንትን ያኔ ፊታችሁን አውልቁ ወይም ደግሞ ጓንታችሁን አውልቁ በተባለበት ቦታ ላይ የዚህን ያክል ጥንቃቄ ሲያደርጉ ከነበረ በማንኛውም ቦታ ደግሞ ዋጅብና ግዴታ መሆኑን መመልከት እንችላለን። በሌላም ሐዲሳቶች በጣም ብዙ ሐዲሳቶች አሉ። በዚህም ሁኔታ የመጡ ሐዲሳቶች። እንደገና ደግሞ አይሻ ረዲየላሁ ዐንሃ የዚህን ምን ብላለች? ረሱል ሰለላሁ ዐለይሂ ወሰለም፣ እንግዲህ አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም በ18ታቸው ነው የሞተች። እሷ በ53 ዓመቷ እንደዛ አካባቢ ነው የሞተችው። ማነው በ53 ወር በ63 ዓመቷ እንደዛ አካባቢ ነው የሞተችው። የዛን ያክል ስቆ እንደው ረሱል ሰለላሁ ዐለይሂ ወሰለም በዚህ ዘመን ቢኖሩ አለች፣ እንግዲህ በዛን ዘመን የነበሩትን ሴቶች ማለት ነው፣ እንኳን አይደለም እና ቀርቶ መልበስ አይደለም መልበስ ፊታቸውን መልበስ አይደለም ከቤት እንዲወጡ ራሱ አያዙም ነበረ ብላ ተናግራለች። ከቤት እንዲወጡ ራሱ አያዙም ነበረ። ስለዚህ ምንድነው ሂጃብ የሚባለው ነገር፣ ይሄ ማነው ኒቃብ የሚባለው ነገር ዋጅብና ግዴታ መሆኑን በጣም ብዙ ማስረጃዎች አሉ። እንደዚሁም ደግሞ ይሄ ሱረቱል አሕዛብ ምዕራፍ 59 ላይ ያለው የቁርአን አንቀጽ ራሱ በጣም በቂ ነው። يا أيها النبي قل لأزواجك ብሎ አምላካችን አለ በቀጥታ ያዘዘው። ይህንን ጅምሁር ዑለማ የሚስማሙበት ምንድነው ፊታቸውን ይሸፍኑ ግዴታ ነው የሚለውን ነው። እሺ፣ አንዲት ፊቷን የማትሸፍን ሴት አስያ ትባላለች ወይም ደግሞ አማጭ ትባላለች ወይ ወደሚለው ስንመጣ ሸህ የዘመናችን ታላቅ ዓሊም ሸህ ኢብኑ ባዝ ጠፋኝ፣ ሸህ ሳሊህ አልፈውዛን። ሸህ ሳሊህ አልፈውዛን ምንድን ነው ያለው? አንድ ሴት ፊቷን ካልሸፈነችና በምትወጣ ጊዜ ፊቷን ካልተሸፈነች አስያ ናት ወይም ደግሞ አመፀኛ ናት ብሎ ነው የተናገሩት ማለት ነው። እንደገና ደግሞ የቁርአን አንቀጾቹና የሐዲስ ሰንሰለቶቹ የሚያሳዩት ምንድን ነው? አንድ ሴት ፊቷን መሸፈን ግዴታዋ እንደሆነ ብሎ ነው ቀጥታ ያብራራው ማለት ነው። ስለዚህ የሴት ልጅ ፊቷን መሸፈን ግዴታ ነው። እሺ፣ ፊቷን መሸፈን የለባትም ብለው የሚናገሩ ዑለሞች የተወሰኑ ዑለሞች አሉ። ማስረጃ ያን ያክል ባይኖረውም የሚናገሩ ዑለሞች ምንድን ነው የሚያሉት ከተባለ ሂጃቧን ይሄ ጅልባብ የሚባለውን ነገር ጥርት አድርጋ መልበስ አለበት። የሂጃብ መስፈርቶችን ማሟላት አለበት። ካሲያት አሪያት ብሎ አምላካችን አላህ ሱብሓነሁ ወተዓላ ከረገማቸው ሴት መግባት የለባትም። ማነው ያለ መልእክተኛ አለይሂ ሰላም ሙስሊም ላይ نساء كاسيات عاريات مميلات ብሎ አምላካችን ወደፊት የሚመጡ ያኔ ከቅያማ ምልክቶች ብሎ ራቁታቸውን የሆኑ የሆነ ዘንበል ዘንበል የሚሉ ሴቶች ምናምን ብሎ የገለጻቸዋል። ከእንደዚህ አይነት መካከል መግባት የለባቸውም። የሂጃብ መስፈርቶችን ማሟላት አለባቸው። የሂጃብ መስፈርቶች ምንድን ናቸው ሲባል ሙሉ ሰውነታቸውን የሚሸፍን መሆን አለበት። ከከሃዲ ጋር ከወንድ ጋር መመሳሰል የለበትም። ሰፋ ያለ መሆን አለበት። ጠባብ መሆን የለበትም። ሽቶ የተቀባ መሆን የለበትም። ስስ መሆን የለበትም። ወይም ደግሞ ከለሯን የሚያሳይ መሆን የለበትም። ዋጋው በጣም የተወደደ መሆን የለበትም። እንደዚሁም ደግሞ ያሸበረቀ መሆን የለበትም። እነዚህን ሁሉ የሂጃብ መስፈርቶች ማሟላት አለባት አንደኛ። ሁለተኛ ደግሞ ፊቷ ላይ ምንም አይነት ሜካፕ መቀባት የለባትም። ምንም አይነት የሚያሳምር ኩል ሊሆን ይችላል፣ የእጅ ጌጣጌጥ ሊሆን ይችላል፣ ወይም ደግሞ ይሄ ቀለበት ምናምን እንደዚህ አለ አይደለ፣ እሷን የሚያሳምራት ምንም አይነት ነገር መጠቀም የለባትም ብለው ነው የተናገሩት። እንደገና ደግሞ እነዚህ ሰዎች አሁን እነዚህ ሂጃብ ማነው ኒቃብ ዋጅብ አይደለም ያሉትኝ መሸፈኗ አውላ የተሻለና የተመረጠ እሱ ነው ብለው የተናገሩት ማለት ነው። እንደውም አብዛኞቹ ማለት ነው በዚህ ዘመን እንደውም በተለይ መሸፈናቸው የተሻለና የተመረጠ ነው ብሎ የተናገሩትን እና የተናገሩት ማለት ነው። ስለዚህ መሸፈን ግዴታ ነው የሚለው የጅምሁር ዑለማ ወይም የአብዛኛው ዑለማ የተስማማበት ነው። የተወሰኑ ዑለሞች ደግሞ በዚህ ልክ ነው ያኔ ሐድ አድርገው በጥንቃቄ የምትወጣ ከሆነ ብለው ነው የተናገሩ።
ሰዓት ደግሞ እኛ አንደኛ ያለ ሙህረም ነው አገራችንን ለቀን ያለ ነው። እንደገና ደግሞ ሀገራችን ላይ ራሱ እንኳን ሆነ በብዙ ነገራቶች እየተጎዳን ያለንበት ሁኔታ ነው። በህፃናቶች ላይ በተለያዩ ነገራቶች ላይ የመደፈር ነገራቶች የሚመጡት በተለያዩ ሁኔታዎች ላይ ወጥተን እንደፈለግን በምንሄድበት ሰዓት በመሆኑ ነው። ስለዚህ እነዚህ ነገራቶች ከግምት ውስጥ በማስገባት ጥንቃቄ ማድረግ እንዳለብን ያስረዳም ማለት ነው። እና ቅድም ደግሞ ያነሳችው መኑር ያነሳችው አለ፣ አንድ ሴት ወይም ደግሞ በእንትን አንድ ሰው መጀመሪያ ልቡ ካማረለት ወይም ደግሞ ልቡ ንጹህ ማለት ምንድነው፣ ልብስ ሳይሆን ልብ ነው የሚያየው አምላክ አላህ ሱብሓነሁ ወተዓላ፣ ወይም ደግሞ ልብ ነው እንጂ ልባችሁ ንጹህ ከሆነ ምንድነው የሚሉት፣ ልብ ንጹህ ከሆነ መልበሱ ምንም ችግር ምን ጥቅም አለው አይነት ነገር የሚያስተላልፉ በጣም ሴቶች፣ ዋናው ልብ ነው የሚሉ ሰዎች ማለት ነው። በጣም ብዙ ሴቶች አሉ እንደዚህ። አዎ በቃ ኢማን በልብ ነው፣ ዋናው ልብ ነው እንጂ አንድ ሴት በለበሰች አለበሰች ምንድን ነው የሚለውን ነገር ነው። በአንድ ሐዲስ ብቻ ነው እነዚህን ሴቶች የምመልስላቸው። አንድ ሐዲስ ብቻ ነው የሚበቃቸው። ለምን ከተባለ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው በሰሂህ ሙስሊም ላይ ምንድን ነው የሚሉት? وإن في الجسد አሉ፣ በአንድ ጀሰድ ውስጥ አሉ፣ በጀሰድ ውስጥ مضغة ቁራጭ ስጋ አለች አሉ። إذا صلحت እሷ ከተስተካከለች صلح الجسد كله ሁሉም የሰውነት ክፍሏ ይስተካከላል። وإذا فسدت እሷ ከተበላሸች ግን فسد الجسد كله ሁሉም የሰውነት ክፍል ይበላሻል አሉ። ألا አዋጅ አሉ وهي القلب እሷ ቀልብ ናት አሉ። ስለዚህ እህቴ ልብሽ ቢስተካከል ኖሮ አላህ ሱብሓነሁ ወተዓላ ያዘዘሽን ነገር በመልበስ ሰውነትሽ ይስተካከል ነበረ። ልብሽ ስለተበላሸ ነው ሊቃብ የማትለብሽው። ልብሽ ስለተበላሸ ነው ሂጃብሽን አስተካክለሽ የማትለብሽው። ዋናው ልብ ነው የምትይው። ልብሽ መጀመሪያ ቢስተካከል ኖሮ አላህ ሱብሓነሁ ወተዓላ ያዘዘሽን ትተገብሪ ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በግልጽ ነው የተናገሩት። የልብ መስተካከል ነው የሰውነትን መስተካከል ወይም ደግሞ አንድ ሰው ከላዩ ራሱ የሚታየው ማለት ነው። ከላዩ የሚታየው ኢማኑ ራሱ የሚታየው ውጩ ውስጡ ሲስተካከል ነው ውጭ የሚያምረው። አንድ ሰው ለምሳሌ ያክል ወንድ ልጅ እንትኑ መናት ማስተካከል አለበት። ፀጉሩን አቆራረጡ ላይ ማስተካከል አለበት። ፂሙ ማስተዳደግ ይሄ ምጥዋ ሆኖ እንደዚህ ሆነ የሆኑ ሰዎች ስላጨበረበሩ እነዚህ ሰዎች መጥፎ ናቸው ማለት አይደለም። የሆኑ ሰዎች የሆኑ ኒቃቢስቶች መጥፎ ነገር ስለሰሩ ኢማን በልብ ነው ተሸፍነውስ እንደዚህ እያደረጉ አይባልም። ይኸውላችሁ አንድ ሴት ሊቃብ ለበሰች ማለት ሙሉ በሙሉ ንጹህ ናት ማለት አይደለም። መልአክ ናት ማለት አይደለም። ያ ጀማዓ ልትረዱት የሚገባው ይሄ ነው። መልአክ አይደለችም። አንድ ሴት ሊቃብ ለበሰች ማለት አንድ የጌታዋን ትእዛዝ ፈጸመች ማለት ነው። ለምሳሌ ሰላት ስገዱ ብሏል አይደለ? ሰላት ሰግደ አንድ ሰው ያን ሰላቱን በስነ ስርዓት ከሰገደ ሰላት በመስገዱ የሚያገኘውን አጅር ያገኛል። ነገር ግን በሌላው ደግሞ በሚሰራው ወንጀል ይጠየቃል። አንድ ሴትም ሂጃብ ስትለብስ ሂጃብ በመልበሷ አላህ ሱብሓነሁ ወተዓላ ይመነዳታል። በዛ ነገር ላይ አትቀጣም። ሂጃብ ደግሞ ያኔ በምትሰራው ወንጀል ደግሞ ሌላዎች የምታማ ከሆነ፣ ሰዎችን የምትሳደብ ከሆነ፣ መጥፎ ነገር የምታደርግ ከሆነ በዛ ደግሞ ይቀጣታል ማለት ነው እንጂ ሂጃብ የለበሱትን በአጠቃላይ ሂጃብ መልበስ ምን ይሰራል ብላችሁ ሂጃብ መልበስን ከእንደዛ ነገር ላይ እንትን ማለት የለባችሁ። የሆነ ሴት ልጅ መልአክ አይደለችማ። አንድ ሴት ሂጃብ ስትለብስ የጌታዋን ከአንዷ ካዘዛት ትእዛዝ ውስጥ እየፈጸመች ነው ማለት ነው። ግልጽ ነው። ይህንን ነገር ከግምት ውስጥ ማስገባት አለባችሁ። አምላካችን አላህ ሱብሓነሁ ወተዓላ ከኛ ምንም አይፈልግም። ቅድም መኖሪ ስታነሳው ነበር። አላህ ሱብሓነሁ ወተዓላ ከኛ ምንም አይፈልግም። ዓለም ተሰብስቦ አምላካችን አላህ ሱብሓነሁ ወተዓላ ቢያመልክ ሱብሓነሁ ወተዓላ ንግስና ላይ ምንም የሚጨምር ነገር የለም። ለዛ ነው ሐዲስ ቁድስ ያለ እናንተ ባሮች ሆይ لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد፣ የመጀመሪያችሁም የመጨረሻችሁም إنسكم جنكم ሰዎችም ጅኖችም ቢሆኑ ከመጀመሪያቸው እስከ መጨረሻቸው ሁላቸውም እንደዛ ቢያደርጉ አለ ما زاد ذلك في ملكي شيئا፣ ከኔ ንግስና ላይ የሚጨምረው ነገር የለም። አላህ ሱብሓነሁ ወተዓላ ብናመልክ ለራሳችን ለነፍሳችን ነው። طيب ራቁቴን እሄዳለሁ እንደፈለግኩ እሆናለሁ ካልሽ ደግሞ يا عبادي አልሆነም ባሮቼ ሆይ أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد፣ አንድ በጣም አመፀኛ በሆነ በአንድ ቀልብ ሰው ቢሆን ያነ ሁሉ ሰው አምላካችን አላህ ሱብሓነሁ ወተዓላ ቢያምፀው ይሄ ነገር ما نقص ذلك من ملكي شيئا፣ በእኔ ሙልክ በእኔ ንግስና ላይ ምንም የሚቀንስብኝ ነገር የለም ማለት የምንሳጠቃላይ ለነፍሳችን ብለን ነው። ነገ ጀሀነም ውስጥ እንዳንገባ ብለን ነው።